የቤት ሽያጭ መታገዱን ሰምተናል። እገዳው በስጦታም ሆነ በሌላ መንገድ የሚደረጉ ውሎችን እንደሚጨምር አውቀናል። በሌላ በኩል ደግሞ ነዳጅ የሚያከፋፍሉ ኩባንያዎችን በተመለከተ አዲስ አስገዳጅ ሕግ ተግባራዊ ሊደረግ መሆኑን ሰምተናል። አሁን ዝርዝር መረጃውን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። ነዳጅ የሚያከፋፍሉ ኩባንያዎች 5000 ሊትር ክምችት የሚይዝ ዴፖና ቢያንስ አምስት ማደያ እንዲኖራቸው በሕግ ሊገደዱ ነው። ለፓርላማ ቀርቦ ከመጽደቁ በፊት ውይይት እየተደረገበት ያለው የነዳጅና የነዳጅ ውጤቶች ግብይትን ስርዓት ለመደንገግ የወጣው ረቂቅ አዋጅ እንደሚለው ነባር የነዳጅ አከፋፋይ ኩባንያዎች 5000 ሊትር ክምችት የሚይዝ ዴፖና ለጊዜው ሶስት ማደያ እንዲኖራቸው ያስገድዳል። በ2 ዓመት ውስጥ ግን ተጨማሪ ሁለት ማደያ ገንብተው አምስት እንዲያደርሱት በሕጉ ተደንግጓል። ኩባንያው አዲስ ከሆነ ሲጀምር 2500 ሊትር የሚይዝ ዴፖና ሁለት ማደያ ይዞ ስራውን መጀመር ይችላል የተባለ ሲሆን የተጠቀሰውን ደረጃ በ2 ዓመት ውስጥ እንዲያሟላ ሕጉ የሚያስገድደው ነው። የነዳጅ ግብይትን በዘመናዊ መንገድ ለመምራት የሚታየውን ምርትን የመደበቅና ከባዕድ ነገር ጋር የመቀላቀል ችግርም ለመፍታት ያግዛል የተባለው ይህ ሕግ በነዳጅ ግብይት ላይ ለመሳተፍ የብቃት ማረጋገጫ እንዲኖር የሚያስገድድ ነው ተብሏል። በሕዝብ ተወካዮች ምክር ቤት የንግድና ቱሪዝም ጉዳዮች ቋሚ ኮሚቴ በጉዳዩ ላይ ውይይት ሲደረግ ከንግድና ቀጠናዊ ትስስር ሚኒስቴር የተገኙ ተወካይ አዋጁ በነዳጅ ማደያዎች የተለያየ ግዴታን መጣሉን ተናግረዋል። ከክልል ንግድ ቢሮዎች የተገኙ ተወካዮች በበኩላቸው የነዳጅ አቀራረቡ ፍትሐዊ አይደለም ሲሉ ተናግረዋል። ጥቂት አከፋፋዮች እስከ 80 በመቶውን አቅርቦት በብቸኝነት በመያዛቸው ግብይቱ ፍትሐዊነት ይጎለዋል፣ ሕጉም ይህንን የሚያርም እንዲሆን ሲሉ ጠይቀዋል። የነዳጅ ግብይትን የሚመለከተው ረቂቅ አዋጅ የነዳጅ ሽያጭ ሙሉ በሙሉ በኤሌክትሮኒክ ዘዴ መፈጸም እንዳለበትም ያስገድዳል። ይሁንና የግብይት ስርዓቱን የሚቆጣጠሩ የንግድና ቀጠናዊ ትስስር ሚኒስቴርን ጨምሮ በእያንዳንዱ ሂደት በቴክኖሎጂ የታገዘ ቁጥጥር እንዲደረግበት በሕጉ አስገዳጅ እንዲሆን ተጠይቋል። በሌላ በኩል ደግሞ የቤት ሽያጭ መታገዱን ሰምተናል። የፌዴራል ሰነዶች ማረጋገጫና ምዝገባ አገልግሎት በስጦታም ሆነ በሌላ መንገድ የሚደረጉ ውሎችን ጨምሮ የቤት ሽያጭ ውል መቋረጡን ገልጿል። ይህ አገልግሎት የተቋረጠው የማይንቀሳቀሱ ንብረቶችን በተመለከተ መሆኑን አውቀናል። በአገልግሎቱ በኩል እንደ ምክንያት ተደርጎ የቀረበው ደግሞ የ system upgrade ወይም ደግሞ ሲስተሙን እያዘመንኩኝ ስለሆነ ነው ብሏል። 171 ሰነዶች በህገወጥ መልኩ ሐሰተኛ በመሆናቸው እንደዚሁ ክትትል አድርጌ ይዣቸዋለሁ ሲል አስታውቀዋል። 147 ከመታወቂያ ጋር ግንኙነት ያላቸው ሲሆኑ ዘጠኙ ደግሞ ያላገባና ሌሎችም እንደሆኑ ማረጋገጡን አስታውቀዋል። ይህንን ያለው የሰነዶች ማረጋገጫና ምዝገባ አገልግሎት ነው። የሰነዶች ማረጋገጫና ምዝገባ አገልግሎት በአዲስ አበባ በሚገኙት 16 ቅርንጫፎቹ ለሚሰጣቸው አገልግሎቶች ደንበኞች ፋይዳ ዲጂታል መታወቂያ ማቅረብ ግዴታ እንደሆነ በቅርቡ ማሳወቁ ይታወሳል። በአዲስ አበባ ከተማ አገልግሎት ለማግኘት ፋይዳ ዲጂታል መታወቂያ ወይም የተመዘገቡበትን ማስረጃ ማቅረብ አስፈላጊ ስለመሆኑ ተቋሙ ባወጣው መረጃ አመላክቷል። በመሆኑም ተቋሙ ለሚሰጠው አገልግሎት ደንበኞች ፋይዳ ዲጂታል መታወቂያ ወይም የተመዘገቡበትን ማስረጃ ማቅረብ ግዴታ እንዳለባቸው ማሳሰቡን ከሰነዶች ማረጋገጫና ምዝገባ አገልግሎት ያገኘነው መረጃ ያመለክታል። ይህ የቤት ሽያጭ ውል አገልግሎት ወደ ስራ የሚመለስበትን ጊዜ እየተከታተልን ወደ እናንተ ወደ ክቡራን ቤተሰቦቻችን የምናደርስ ይሆናል። ከዚሁ ጋር በተያያዘ የመሬትና የቤት ካርታ አገልግሎት በዲጂታል መታወቂያ ብቻ እንደሚሰጥ አውቀናል። የአዲስ አበባ ከተማ አስተዳደር የሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ በሁሉም የከተማ ወረዳዎች ዲጂታል መታወቂያ መስጠት መጀመሩን ገልጿል። በዚህም ኤጀንሲው የዲጂታል ምዝገባ ስርዓቱን ከከተማው የመሬት አስተዳደር ስርዓት ጋር ያስተሳሰረው በመሆኑ የመሬትና የቤት ካርታ የሚፈልጉ ሰዎች አገልግሎት የሚያገኙት በዲጂታል መታወቂያ ብቻ መሆኑንም አሳውቀዋል። የአዲስ አበባ ከተማ አስተዳደር ለነዋሪዎች ሲሰጥ የነበረው የወረቀት መታወቂያ በቅርቡ ሙሉ ለሙሉ መቆሙ ይታወቃል። በሌላ በኩል ደግሞ የመንግስት ሰራተኞች ቁጥር ሀገሪቱ ከምትሸከመው አንጻር ከፍተኛ ነው ሲል መንግስት አስታውቋል። ይህ ደግሞ በርካታ የመንግስት ሰራተኞች ስራቸውን እንዲያጡ ምልክት ሊሆን ይችላል በሚል ስጋት መፈጠሩን አውቀናል። በአሁኑ ወቅት ያለው የመንግስት ሰራተኛው ቁጥር ሀገሪቷ ከምትሸከመውና አገልግሎቱ ከሚፈልገው በላይ የበዛ መሆኑን በሕዝብ ተወካዮች ምክር ቤት የሰው ሀብት ልማት ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ ሰብሳቢ ዶክተር ነገሪ ሌንጮ አስታውቀዋል። የቋሚ ኮሚቴው ሰብሳቢ ዶክተር ነገሪ እንዳስታወቁት በየመንግስት መስሪያ ቤቱ ያለው የሰራተኛ ቁጥር እጅግ በጣም በርካታ ነው። ሀገሪቷ ከምትሸከመውና አገልግሎቱ ከሚፈልገው በላይ የበዛ ነው ያሉት ይህ ቁጥር ከአደረጃጀት አንጻር ሲታይም በአንድ መስሪያ ቤት ውስጥ መዋቅሩ የሚሸከመው ብዙ የሰው ኃይልን ነው። ብዙ የሰው ኃይል በተሸከመ ቁጥር ደግሞ የሚያገኘው ጥቅም አናሳ ይሆናል ብለዋል። የመንግስት ሰራተኞች የብዛታቸውን ያህል የሚሰሩት አገልግሎት የሚያረካ አይደለም ያሉት ዶክተር ነገሪ የተወሰኑ ይሰራሉ፣ ሌሎቹ ግን የተወሰኑ ሰራተኞች በሰሩት ትከሻ ላይ ተንጠላጥለው የሚኖሩ ናቸው። የሚለፋው ሰራተኛ ጥቂት ሲሆን የሚያገኙት ጥቅምም በጣም ዝቅተኛ እንደሆነ አመላክተዋል። ይህ የሆነው ከላይ በሕግ የሚመራ የሚወስን በበላይነት ስራን በአግባቡ የሚመዝንና ለዚህ ስራ ይህን ያህል ሰው ያስፈልጋል የሚል ማዕከላዊ የሆነ የሕግ ማዕቀፍ ባለመኖሩ ነው ያሉት ዶክተር ነገሪ የተለያዩ ተቋማት መዋቅራቸውን ሰርተው ያመጣሉ፣ ያጸድቃሉ። ይህ አይነቱ አሰራር እስከ ወረዳ ድረስ በስፋት የሚስተዋል ነው። በአገልግሎት አሰጣጡ ላይም ችግር እየሆነ ነው ብለዋል። በቅርቡ በሕዝብ ተወካዮች ምክር ቤት የጸደቀው የፌዴራል ሰራተኞች አዋጅ በዋናነት ያስፈለገው በሲቪል ሰርቪስ ውስጥ የሚታዩ ችግሮችን ለመፍታት ነው ያሉት ዶክተር ነገሪ የአዋጁ ዓላማም የኢትዮጵያን ሲቪል ሰርቪስ መቀየር ያስፈልጋል። መቀየር ካልተቻለ እንደ ሀገር የተጀመረው ሪፎርም ከግብ መድረስ እንደማይችል ጠቁመዋል። እንደ ሀገር በኢኮኖሚው በማህበራዊም ሆነ በፖለቲካው ዘርፍ ትልልቅ ሪፎርም እየተካሄደ ነው። በጸጥታውም ሆነ በ military እንዲሁም ደግሞ በደህንነቱ ዙሪያ በተመሳሳይ መልኩ ባለፉት 5 እና 6 ዓመታት በርካታ ሪፎርሞች እየተካሄዱ ናቸው። እነዚህ ትልልቅ ሪፎርሞች ውጤታማ ሊሆኑ የሚችሉት በጣም ግዙፍ የሆነው የሲቪል ሰርቪስ ሴክተር ሪፎርም ተደርጎ ውጤታማ አገልግሎት ሲሰጥ ነው። አዲሲቷ ኢትዮጵያ ልትፈጠር የምትችለው በዚህ መልክ ነው ሲሉ ዶክተር ነገሪ ተናግረዋል። የመንግስት መስሪያ ቤቶች የመንግስት መስታወት ናቸው ተብለው የሚታሰቡ መሆናቸውን የጠቀሱት ዶክተር ነገሪ በፐብሊክ ሰርቪሱ ላይ ጥራት ያለው አገልግሎት ካለመኖሩም በተጨማሪ እጅ መንሻና ማጉላላት የተለመደ መሆኑን ጠቁመዋል። በኢትዮጵያ ውስጥ ባለፉት ዓመታት ያለ እጅ መንሻ አገልግሎት ማግኘት አይቻልም ተብሎ የተደመደመበት ሁኔታ እንዳለ የተሸሸገ አለመሆኑንም አስረድተዋል። ዶክተር ነገሪ እንደተናገሩት ከሆነ የወጣው አዋጅ ይህንንም አይነት ችግር የሚፈታ የሰራተኛውንም ጥቅማጥቅም ያካተተ ተወዳድረው የተሻለ የሚሰሩ ሰራተኞች የተሻለ ነገር የሚያገኙበትን ሁኔታ ያስቀመጠ ነው። አዋጁ እንደከዚህ ቀደሙ ዝም ተብሎ የመንግስት ሰራተኛ የሚል ስም ይዞ መቀጠል የማያስችለው የተዘጋጀውም ይህንን ታሳቢ በማድረግ ነው ብለዋል። መረጃዎች እንደሚያመለክቱት ከሆነ በሀገር አቀፍ ደረጃ ያለው የመንግስት ሰራተኞች ቁጥር 2.5 ሚሊዮን ይጠጋል። ከዚህ ውስጥ ደግሞ የፌዴራሉ መንግስት የሰራተኞች ቁጥር 250 ሺህ ገደማ ነው። ይህ የዶክተር ነገሪ አስተያየት የመንግስት ሰራተኞች ስራቸውን እንዲያጡ ምልክት ሊሆን ይችላል በሚል ብዙዎች ስጋታቸውን ተናግረዋል። በሌላ በኩል ደግሞ የደረሰኝ ግብይት በመርካቶ ብቻ እንደማይወሰን መንግስት አስታውቋል። ከመርካቶ የጀመረውን የደረሰኝ ግብይት ላይ የሚያደርገውን ቁጥጥር 250 ባለሙያዎችን በማሰማራት በሁሉም የከተማዋ አካባቢዎች እየሰራበት መሆኑን የአዲስ አበባ ገቢዎች ቢሮ አስታውቋል። በከተማዋ ባሉ ሁሉም ስፍራዎች ግብይቶች ያለደረሰኝ እንዳይፈጸሙ ለማድረግ የቁጥጥር ስራዎችን እየሰራ መሆኑን ቢሮው ጨምሮ አስታውቋል። ከዚህ ጋር በተያያዘ በመርካቶ አካባቢ ከተፈጠረው ውዥንብር ወዲህ በመርካቶ የንግድ እንቅስቃሴው ምን መልክ አለው በሚል ለቢሮው ጥያቄ ቀርቦ ነበር። የአዲስ አበባ ገቢዎች ቢሮ የሕዝብ ግንኙነት ዳይሬክተር አቶ ሰውነት አየለ መርካቶ አካባቢ ያለው የንግድ እንቅስቃሴ በአብዛኛው ጥሩ መሆኑን አስታውቀዋል። ነገር ግን አልፎ አልፎ ሱቆችን መዝጋት፣ የቁጥጥር ባለሙያዎች በማይኖሩባቸው ሰዓታት ማታና በጣም ጠዋት በግብይት የመፈጸም ዝንባሌ እንዳለ ጨምረው ተናግረዋል። ከዚህ በኋላ በከተማዋ ያለደረሰኝ ግብይት እንዳይፈጸም ለማድረግ በመስተዳደሩ የተቋቋመው የኑሮ ውድነትና የህገወጥ እንቅስቃሴ ግብረ ኃይል ባሰማራቸው በእነዚህ ባለሙያዎች የቁጥጥር ስራ ይሰራል ተብሏል። ያለ ደረሰኝ ሲሸጥ የተገኘ 100,000 ብር የሚቀጣ ሲሆን ይህንን ተግባር ከቀጠለበት ደግሞ ቅጣቱ በየጊዜው እየጨመረ ይሄዳል ተብሏል። ከዚህም አልፎ ከተደጋገመ ነጋዴው ሌላ ማጣራት ይደረግበታል ሲሉም የህዝብ ግንኙነት ዳይሬክተሩ አቶ ሰውነት ተናግረዋል። እንደ አቶ ሰውነት ገለጻ ከሆነ ነጋዴዎች ከዚህ ቀደም ያለደረሰኝ ገዝተውት በመጋዘን ያስቀመጡት ንብረት ካለ አይነቱን፣ መጠኑንና የተገዛበትን ዋጋ ግብር ለሚከፈልበት ቅርንጫፍ ጽሕፈት ቤት በማሳወቅ እቃውን ሲሸጡ ግን በደረሰኝ እንዲሸጡ፣ ከዚያም ግብር በሚከፍሉበት ወቅት ያለደረሰኝ የገዙት ዕቃ በሚከፍሉት ግብር ላይ ታሳቢ እንዲደረግላቸው የከተማዋ ገቢዎች ቢሮ የአሰራር ስርዓት መዘርጋቱን ተናግረዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮች፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።